ሰዎች እንደ ጥንቱ ዘመን፣ ጥንት በሐዋርያት ዘመን ሰዎች ወዲያው መጥተው፣ ወዲያው ነፃ ወጥተው፣ ወዲያው መንፈስ ቅዱስ ተሞልተው፣ ወዲያው በልሳን ተናግረው ይሄዱ ነበር አደለ? ያ ጊዜ አሁን እየመጣ ነው ያለው። እኛ እያየን ነው። የሚገርማችሁ ሰው ነፃ ይወጣል፣ እዛው ላይ መንፈስ ቅዱስ ይሞላል፣ እዛው ላይ በልሳን ይናገራል። አመት ሳይሞላው እድሜ ልክ ካስቆጠሩት በላይ እሳት ሆኖ እያየን ነው። ጌታ ስሙ ይባረክ። እኔ እያየው እየገረመኝ ነው። አንዳንድ እህቶቻችን ወንድሞቻችን ገና አመት ሳይሞላቸው ህይወታቸው አብሮ የኖረ ያህል፣ እኛ ራሱ treat ስናደርጋቸው እንደ አዲስ አይደለም፣ አብሮ የኖሩን ያህል ማለት ነው። ለምን? የእግዚአብሔር መንፈስ እየሰራ ስላለ። ወደዛ ክብር ግቡ በኢየሱስ፣ ወደዛ ክብር ግቡ። አሜን። ስሙ የተባረከ ይሁን። አንድ ነገር ለእምነታችሁ መናገር ፈልጌ ነው። አሁን እግዚአብሔር የፈውስን ኃይል ያንቀሳቅሳል። በነበረን ጉዞ instant የሆኑ ፈውሶችን አይተናል። አስገራሚ ፈውስ አይተናል። ወዲያው እግዚአብሔር ታምር ሲያደርግ ማለት ነው። ያ የታምራት ክንድ የታምራት እጅ በመካከላችን አለ። ሄዳችሁ check አድርጋችሁ መፈወሳችሁን መጥታችሁ ለእግዚአብሔር ክብር ስጡ። እግዚአብሔር ኃይል ከነካችሁ በኋላ፣ እጅ ከጫነባችሁ በኋላ ሄዳችሁ ቤታችሁ ጤንነታችሁን እምነታችሁን exercise አድርጋችሁ መጥታችሁ ለእግዚአብሔር ክብር ስጡ። መጽሐፍ ቅዱስ ላይ እግዚአብሔርን ሊያመሰግን አንድ ሰው ተመለሰ ይላል። 10 ሰው ተፈውሶ ማለት ነው። እና ጌታ ኢየሱስ በጣም አደነቀው። ሌሎቹ የት አለው? የተፈወሱ 10 አልነበሩም? ነገር ግን ከዚህ ልዩ ወገን ማለት እስራኤላዊ ካልሆነው ሰው በቀር የተመለሰ የለም አለ። ብዙዎች አይመለሱም። የሚገርማችሁ ነገር እና እናንተ መጥታችሁ ለእግዚአብሔር ክብር ስጡ። ከዛ ቀጣዩን እግዚአብሔር ይቀጥልላችኋል። ዛሬ ጤንነታችሁ ሊሆን ይችላል፣ ወይ ዛሬ ፋይናንሳችሁ ሊሆን ይችላል። በሚቀጥለው ደግሞ ያልተነካው የሕይወታችሁን ክፍል እግዚአብሔር ትክክል ያደርገዋል። ምስጋና ቀጣይ ሕይወታችን እንዲቀጥል የሚያደርግ ዘር ነው። ምስጋና seed ነው። ምስጋና ዘር ነው። ዛሬ ባደረጋችላችሁ ነገር እግዚአብሔርን ስታመሰግኑ ከነገ ነገራችሁ ጋር ትገናኙበታላችሁ። ልታመሰግኑ ወደ ጌታ ስትመለሱ እግዚአብሔር ቀጣዩን ነገር ይከፍትላችኋል። ክብር ለጌታ ይሁን። ስለዚህ ያን እንድታደርጉ ነው።
የእግዚአብሔር ክብር፣ የእግዚአብሔር ኃይል በመካከላችን ነው። ልባችሁን ክፈቱ፣ ያገኛችኋል። ኃይለኛ እሳት አለ።
አሜን።
ኃይለኛ ክብር አለ።